አይገርምም? አትገረምም? አየህ፣ አገልግሎት ገደብ የለውም። ዕድሜ፣ ቦታ፣ ሥራ፣ ትዳር፣ ሁኔታ፣ ሌላም ምክንያት አይገድበውም። ይህንም መልእክት ለምታዳምጠው ወንድሜ ሆይ፣ ያኔ በልጅነት ሰንበት ትምህርት ቤት ያሳለፍከውን ጊዜ አስብ። መልእክቱን ለምታዳምጪው እህቴ ሆይ፣ ያን የማይረሳ የአገልግሎት ዘመንን አስቢው። ዝማሬ ለመቆም፣ መዝሙር ለማጥናት፣ ያሬዳዊ ዝማሬን አጥንቶ ለመቅረብ፣ ድራማና ጭውውት ለመስራት፣ አልባሳት ለብሶ ለመዘመር፣ በየበዓላቱ በአልባሳት ደምቆ ቄጤማና ዘንባባ ይዞ በየከተማው እየዞሩ ለመሄድ፣ በየወርሃዊ የዝክር መርሃ ግብሮች ላይ ጸበል ጸዲቅ ለመቃመስ፣ በየለቅሶ ቤት አጽናኝም አምላክ እያሉ እየዘመሩ ሐዘንተኞችን ለማጽናናት፣ የታመሙትን ድዊ ነኝና አንተ አድነኝ እያሉ እየዘመሩ በሽተኞች በሽታቸውን እንዲረሱ ለማድረግ፣ በየሰርጉ መርዓዊ ሰማያዊ እያሉ ለማጀብ፣ በየንግሱ ታቦታቱን በአልባሳት አሸብርቆ ለማጀብ ያለህን ፍቅርና ፍላጎት፣ ቅናትና መነሳሳት አስበው። ወንድሜ፣ እስኪ ትዝ ይበልሽ እህቴ። ዛሬስ? ዛሬማ ትልቅ ሆነና፣ መንግሥት ሠራተኞች ደሞዝተኞች ሆነና፣ ዛሬማ ጊዜ የለንማ። ትላልቆች ሆነን አግብተን ወልደን ከበርና። ዛሬማ ዕድሜያችን ገፍቶ አልባሳት ለብሶ ማገልገል ያሳፍረናላ። ጡረታ ወጣና። ያሳዝናል። ግን የቤተ ክርስቲያን ፍቅርና አገልግሎት በእውቀት ለገባው ምንም ነገር ላለማገልገል ምክንያት አይሆነውም። ብዙዎች መንፈሳውያን ዕውቀት ላይ ደካሞች ስለሆኑ ተበተኑ። የገባቸው ግን ምንም አይገድባቸውም። ልክ እንደኛ አባት፣ ለአባታችን ረጅም ዕድሜ ከጤና ጋር ያድልልን።